የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወቅታዊ ሀገራዊና የቤተ ክርስቲያኒቷ ችግሮች ዙሪያ ከተለያዩ አካላት ጋር መክራለች። በጎውን ማን ያሳየናል በሚል ርዕስ በተካሄደው የምክክር መድረክ ላይ ብፁዓን አባቶች፣ ምሁራን፣ አርቲስቶችና የተለያዩ ጥሪ የተደረገላቸው እንግዶች ታድመዋል። በምሁራኑ የተለያዩ የውይይት መነሻ ሀሳቦች ቀርበውም ምክክር ተደርጎባቸዋል። በመድረኩ ላይ ንግግር ያደረጉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስም በአብያተ ክርስቲያናት ላይም ሆነ በምዕመኑ ላይ የሚደርስ ማንኛውም ጥቃት ተቀባይነት እንደሌለው አንስተው አባትና እናቶቻችን ከጠላት ጠብቀው ያቆዩልንን ሀገር ለቀጣይ ትውልድ ለማስረከብ ልንሰራ ይገባል ብለዋል።
በአንድ ላይ ማሰብ አለብን። ስለ ሀገራችን፣ ስለ ሰላም ማሰብ አለብን። ስለ ፍቅር፣ ስለ አንድነት ማሰብ አለብን። ማስተማርም አለብን፣ መምከርም አለብን፣ መገሰጽም አለብን በእውነቱ ስላለው ነገር ሁሉ እና በሕግና በስርዓት መንግስታችንም በሕግና በስርዓት እንዲያስተዳድረን እንፈልጋለን። እኛም የሃይማኖት ሰዎች ደግሞ በጸሎት እንድንበረታና ያለውን ችግር ሁሉ እንዲያስወግድልን አምላካችንን መማፀን አለብን።
ትውልዱ በሚቀረጽበት የታሪክና የስነ ዜጋ ስርዓተ ትምህርት ማስተማሪያ ሰነዶች ውስጥ ሁሉ ሳይቀር በተዛባ መንገድ እንዲገባ እየተደረገ ለቀጣዩና ለተተኪው ትውልድ የባለውለታዋ ቤተ ክርስቲያን ጠላትና ተገዳዳሪ እንዲሆን በማወቅም ባለማወቅም በተቋም ደረጃ እየተሴረ እንዳለ ዛሬም ይገኛል።
አሁን አሁን ሃይማኖትን መነሻ ያደረጉ ግጭቶች በኢትዮጵያ እዚህም እዚያም መስተዋላቸው አልቀረም። ለመሆኑ የፖለቲካ ትርፍን የሚሹ አካላት ሃይማኖትን መሸሸጊያ ለማድረግ የፈለጉት ለምን ይሆን?
በሀሳብ ልዕልና ስለማያምኑ ነው። ተከራክረው ተወያይተው በ logic በተለያዩ ጉዳዮች ማሳመን ስለማይችሉ የህዝቡን ስስ ብልት ስለሚያውቁት በዛ በኩል ብንመጣበት ሊደግፈን ይችላል ብለው ያሰቡ ሰዎች፣ ይሄ ደግሞ ወንዝ አያሻግርም ወይም ደግሞ አድራ አይገኝም። እውነቱን ለመናገር ይሄ ነገ እጅ እጅ የሚል ሀሳብ ነው። ምክንያቱም ሁልጊዜ ሰው ህዝብ እንደተሞኘ አይቀርም።
የሃይማኖት ክፍሎችም አሉ። ቤተ ክርስቲያኗን ኋላ ቀር ወይም ደግሞ ጨቋኝ፣ መጥፎ ምናምን እያሉ የሚስሉ፣ የዛን አይነት ትርክት የሚያራምዱ አሉ። ይሄ ሁሉ የራሳቸውን ዓላማ ለማሳካት ይመቸናል ብለው ነው። ከዚህ የመጣ ነው እና ዛሬ አይደለም የመጣው፣ የቆየ ነው።
በሃይማኖት፣ በብሔር፣ በዘር የመፈራረስ አደጋ ከፊቷ የተደቀነባትን ኢትዮጵያን አድኖ እየተሸረሸረ የመጣውን የሕዝቦቿን ለዘመናት የቆየ በሰላም አብሮ የመኖር እሴት ለመመለስ ከሃይማኖት አባቶች፣ ከህብረተሰቡና ከመንግስት ምን ይጠበቃል?
ህዝቡን ነቅቶና ሃይማኖቱን ጠብቆ በሃይማኖቱ ስር አብሮ እየሰራና አንድ ሆነ የጥንታዊ ጥንታዊ ፍቅራችንን ይዘን እንድንኖር ጠይቃለሁኝ።
እግዚአብሔር የለም እንኳን ብትይ መንግስት የጋራችን ነው። የግል ፓትርያርክ አለን፣ የግል እስልምናውም ውስጥ ኃላፊዎች አሉ፣ በፕሮቴስታንቱም አሉ። የሁላችንም ጠቅላይ አስተዳዳሪና መጋቢያችን ደግሞ መንግስት ነው። ወጥተን ለመግባታችን ገብተን ለመውጣታችን ማረጋገጫ ዋስትና ሊሰጠን ይገባል።
መጽሐፍቶቻችን እስቲ እንግለጣቸው የየቤተ እምነቶቹን። በየትኛውም ቤተ እምነት እከሌን ጉዳው እከሌን አጥቃው የሚል ቤተ እምነት የለም። ስለዚህ ይሄ ከየት መጣ? ቤተ እምነቶች ሚናቸው ምንድን ነው? በዚህ እኛ በጀመርነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀመረችው ሌሎቹም ደግሞ እንደዚሁ የምሁራን ውይይት እያደረጉ ሀገራቸውና ሕዝባቸውን እንዲያድኑ ፈርቀዳጅ የሚሆን ሞዴል የሆነ የውይይት መድረክ ነው ያዘጋጀ ነው።
ለፖለቲካ አጀንዳ ሲባል የሃይማኖት ተቋማትን እስከ ማቃጠል ድረስ፣ የሰው ሕይወትን እስከ ማጥፋት ድረስ የደረሱ ሰዎች በምንም መልኩ ለሰው ዘርም እንደዚሁም ደግሞ ለሀገርም የሚበጁ አይደሉም እና እነዚህን ማውገዝ ያስፈልጋል። መንግስት ደግሞ የድርሻውን መወጣት አለበት። ምክንያቱም ሕግ ባለበት ሀገር ላይ ሰዎች እንዲህ ስርዓት አልበኛ ሲሆኑ ዝም ብሎ መመልከት በፍጹም በፍጹም ይሄ ዲሞክራሲ ሊሆን አይችልም።